ብፁዕ ወቅዱስ አባታችን ብፁዕ ጠቅላይ ዋና ስራ አስኪያጅ፣ ብፁዕ የሀገረ ስብከታችን ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የዚህ ዓለም አቀፍ ታላቅ ጉባኤ ታዳሚዎች እያልኩኝ የሪፖርቱን ሕግ ተከትሎ በዝርዝርና በሰንጠረዥ የተጻፈውን 9 ገጽ ለዋናው መስሪያ ቤታችን የላክን መሆኑ ታውቆ ከዛ የተጨመቀውን ጥቂቱን በምስራቅ ሸዋ ሀገረ ስብከት በ2016 ዓ.ም የተከናወኑ የሥራ ክንውኖችንና የገጠሙንን ችግሮች የሚገልጽ ሪፖርት። በሀገረ ስብከታችን በሚገኙ 12 ወረዳዎች ውስጥ 416 አብያተ ክርስቲያናት የሚገኙ ሲሆን እነርሱም 15 ገዳማት፣ 105 አድባራት፣ 296 የገጠር አብያተ ክርስቲያናት ናቸው። ከጠቅላይ ቤተ ክህነት የተላለፉ ውሳኔዎችን መሰረት በማድረግ ሀገረ ስብከታችን ባለው እቅድ መሰረት በተጠቀሱት አድባራትና ገዳማት ላይ የተከናወኑ ተግባራት እንደሚከተለው እናቀርባለን። ሐዋርያዊ ጉዞ። የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በበጀት ዓመቱ ካከናወኗቸው ተግባራት በጥቂቱ፦ ቅዳሴ ቤታቸው የተከናወነላቸው አብያተ ክርስቲያናት 7፣ የመሰረተ ድንጋይ የተቀመጠላቸው አብያተ ክርስቲያናት 2፣ መቃኞ ቤተ ክርስቲያን ምርቃት 2፣ የማጥመቂያ ቤት ጸበል ቤት ምርቃት 3፣ ሁለገብ የመሰብሰቢያ አዳራሽ ምርቃት 4፣ የጥምቀተ ባሕር ቦታ ቡራኬ 1፣ ቁምስና የተቀበሉ 6፣ ቅስና የተቀበሉ 162፣ ዲቁና የተቀበሉ 860፣ በድምሩ ክህነቱ ብቻ 1028 ሲሆኑ የአደባባይና የክብረ በዓላት አገልግሎት ታክሎበት በዘንድሮ ዓመት ብቻ እረፍት አልባው የጸሎትና የሰላም አባት የሆኑት ብፁዕ አባታችን አቡነ ጎርጎርዮስ በድምሩ ከ87 ጊዜ በላይ በሀገረ ስብከታቸው ውስጥ አባታዊ ቡራኬና ሐዋርያዊ አገልግሎት አከናውነዋል። በዚህ ዓመት ብፁዕነታቸው ካደረጉት ሐዋርያዊ ጉዞ መካከል ዓለምን በአንድ ልብ ያሳዘነና በአንድ ዓይን ያስለቀሰው የዝቋላ ደብረ ከዋክብት የአቡነ ገብረ መንፈስ ቅዱስ ገዳም የአባቶች ሞት ነው። ይህ በመሆኑም የገዳሙን መነኮሳትና መነኮሳያትን ለማጽናናት የምስራቅ ሸዋ ዞን ዋና አስተዳዳሪ ክቡር አቶ አባቡ ዋቆንና የካቢኔ አባላትን እንዲሁም የምስራቁ 102 ኮር አዛዥ ኮሎኔል ደጀኔን በመያዝ ፈታኙን የእግር ጉዞ በማሸነፍ ወደ ገዳሙ ወጥተው ለገዳሙ ማህበረሰብ እፎይታ የሚሰጥ ታላቅ የማጽናናትና በቀጣይ መፍትሄ አቅጣጫ ለማስቀመጥ ያደረጉት አባታዊ ተግባር መቼም የማይዘነጋ አብይ ተግባር ነው። በዚህ ጉዞ ላይም የምስራቁ 102 ኮር አዛዥ ኮሎኔል ደጀኔ የሰላሙንና የጸጥታውን ጉዳይ፣ የምስራቅ ሸዋ ዞን ዋና አስተዳዳሪ ክቡር አቶ አባቡ ዋቆ ደግሞ የገዳሙን ችግር በዘላቂነት ለመፍታት የመንገዱን የመብራቱንና የመገናኛ አውታር ስራ በመንግስት በኩል ለመስራት እቅድ መያዙን በመግለጽ ለተግባራዊነቱም እንደሚተጉ በብፁዕነታቸው ፊት ቃል ገብተዋል። ሰበካ ጉባኤ። የሰበካ ጉባኤ ወደ 4 ሚሊዮን ለሚጠጉ ምዕመናን እንደራሴ እንደመሆኑ መጠን አገልግሎቱ በየደረጃው ባሉ መዋቅሮች በቃለ ዓዋዲው መመሪያ መሰረት እየተሰራ ሲሆን በ2016 ዓ.ም የምርጫ ጊዜያቸውን ባጠናቀቁ አባላት ምትክ በ44 አጥቢያዎች አዳዲስ ምርጫዎች ተከናውነዋል። ከየካቲት 9 እስከ 10 ዓመታዊ የሰበካ መንፈሳዊ ጉባኤውን ለሁለት ተከታታይ ቀናት ከመንበረ ፓትርያርክ ጠቅላይ ቤተ ክህነት በተወከሉ አሰልጣኞች ስልጠና ተሰጥቶ በአገልግሎት ክንውንና በፐርሰንት አከፋፈል ብልጫ ላሳዩ ወረዳዎችና አጥቢያዎች የማበረታቻ የዋንጫ ሽልማትና የእውቅና ሰርተፍኬት ከመሰጠቱም ባሻገር ወረዳዎችና ታላላቅ አጥቢያዎች የሥራ ልምዶቻቸውን ለጉባኤው እንዲያካፍሉ ተደርጓል። ስብከተ ወንጌል። ስብከተ ወንጌል የተዋሕዶ ምስጢር ቁልፍ እንደመሆኑ መጠን በበጀት ዓመቱ በተጨባጭ አሃዝ 9754 ጉባኤያት ተከናውነዋል። በግብረ መልሱም 957 ምዕመናን ከተለያዩ ቤተ እምነቶች ወደ እናት ቤተ ክርስቲያናቸው ተመልሰዋል። የእምነት ጽናት በማጣት ከኛ ወደ ሌላ ቤተ እምነቶችም 13 ምዕመናን ሄደውብናል። ሰንበት ትምህርት ቤት።
ሰንበት ትምህርት ቤት ተቋቁሞ አገልግሎት በሚሰጥባቸው 278 ሰንበት ትምህርት ቤቶች ውስጥ 29,214 ወጣቶች ታቅፈው በመማርና በማገልገል ላይ ይገኛሉ። በበጀት ዓመቱ 3 ሰንበት ትምህርት ቤት አዳዲስ የተቋቋሙ ሲሆን 63 ሰንበት ትምህርት ቤቶች አዲሱን የትምህርት ካሪኩለም ወይም ስርዓተ ትምህርት ጀምረው በመማርና በማስተማር ላይ ይገኛሉ። በውጤቱም 7025 ተማሪዎች ለፈተና ቀርበዋል። ካህናትና ማሰልጠኛ። በበጀት ዓመቱ በታላቁ ገዳማችን በዝዋይ ሐመረ ብርሃን ቅዱስ ገብርኤል የሥራ አመራር መንፈሳዊ ኮሌጅ ትምህርታቸውን ሲከታተሉ የቆዩ ደቀ መዛሙርት በዲፕሎማ 23፣ በስብከተ ወንጌል በአፋን ኦሮሞ የሰለጠኑ 24 ደቀ መዛሙርት ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የሀገረ ስብከቱ ኃላፊዎች በተገኙበት ተመርቀው ወደ አገልግሎት እንዲሰማሩ ተደርገዋል። ያጋጠሙን ችግሮች። በበጀት ዓመቱ ያጋጠሙን ችግሮች በፈንታሌ ወረዳ 1፣ በቦሰት ወረዳ 6፣ በአዳማ ወረዳ 7፣ በቦራ ወረዳ 11፣ በዱግዳ ወረዳ 9፣ በሊበን ዝቋላ ወረዳ 13፣ በቢሾፍቱና አካባቢዋ 2 አጥቢያዎች በድምሩ 48 አጥቢያዎች ሙሉ በሙሉ ተዘግተውብናል። በችግሩ ምክንያትም አገልጋይ ካህናትና ምዕመናን ከቀያቸው መፈናቀል ደርሶባቸዋል። የዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የአባቶች ሞት የገዳሙን ማህበረሰብና የተዋሕዶ ልጆችን ያሳዘነ ሆኖ አልፏል። የተወሰዱ የመፍትሄ አቅጣጫዎች። አርቆ አሳቢውና ብልሁ አባታችን ብፁዕ አቡነ ጎርጎርዮስ በሰጡት አቅጣጫ መሰረት ከሀገረ ስብከቴ የክፍሉ ኃላፊዎች፣ ከወረዳ ሊቃነ ካህናትና ከአብያተ ክርስቲያናት የሥራ ኃላፊዎች፣ ከመንግሥት የጸጥታ ዘርፍ ኃላፊዎች፣ ከአባ ገዳዎችና ለስንቄዎች እንዲሁም ከሀገር ሽማግሌዎች ጋር በመመካከር ከቦሰት ወረዳ 2፣ ከቦራ ወረዳ 9፣ ከሊበን ዝቋላ 2፣ ከፈንታሌ ወረዳ 1 በድምሩ 14 የተዘጉ አብያተ ክርስቲያናት ተከፍተው አገልግሎት ጀምረዋል። ታላቁ የዝቋላ ገዳምን በተመለከተ የመንግስት አካላት በብፁዕነታቸው ፊት ቃል በገቡት መሰረት እስካሁኗ ሰዓት ድረስ ያላንዳች ችግር ገዳሙ እየተጠበቀ ይገኛል። ቀደም ብዬ ስማቸውን የጠራዋቸው ክቡር አቶ አባቡ ዋቆንና ኮሎኔል ደጀኔን ይሄ ታላቅ ጉባኤ እንዲያመሰግንልኝ በትህትና ጠይቃለሁ። ያልተከፈቱ አብያተ ክርስቲያናት በአካባቢው የመንግስት ጸጥታ ዘርፍና አባገዳዎች እንዲጠበቁ ተደርገዋል። ማጠቃለያ ወይም percent በ2015 25,872,669.01 ለጠቅላይ ቤተ ክህነት ማስገባታችን ይታወቃል። ምንም እንኳን በዘንድሮ ዓመት የአቃቂ ወረዳ ወደ ሸገር ከተማ ቢገባም በብር 421,321.76 ብልጫ የዘመኑን percent 26,293,990.77 ብር ወደ ጠቅላይ ቤተ ክህነት ገቢ አድርገናል። ይሄንን ተስፋና ስጋት በሞላበት ሀገረ ስብከት ታግሰው መመሪያ ሰጥተው አሰማርተው የሰሩትን ብፁዕ አባታችን አቡነ ጎርጎርዮስ፣ የየክፍሉ ኃላፊዎች፣ ወረዳ ሊቃነ ካህናት፣ የአድባራትና የገዳማት አስተዳዳሪዎችንና መላውን የምስራቅ ሸዋን ምዕመናን እንድታመሰግኑልኝ ዝቅ ብዬ ጠይቃለሁኝ። ብፁዕ አባታችን አቡነ ጎርጎርዮስ ገቢ ያደረግንበትን ለቅዱስ አባታችን ያስረክቡልን።